ኢትዮጵያ የምትባለው ለትግራይ ሕዝብ ኤልዛቤል ናት።
አሁን እኮ የምንታገለው ከሉተር ጋር ነው። ይህንን ይገባሃል። ለምን ቀልድ፣ ለምን ሐሰት እንነጋገራለን?
ጀምሮ ብያለሁ ደጋግሜ፣ ኢትዮጵያ የሚለውን ከአንደበትህ ትፋው። ትፋት፣ እቺ ለአንተ አትሆንም። ትፋት፣ እቺ ኤልዛቤል ናት። ኢትዮጵያ የምትባለው ለትግራይ ሕዝብ ኤልዛቤል ናት። እቺ ኤልዛቤል ናት። እቺ ኤልዛቤል አብይ ማነው ያልኳቸው? አክዓብ አብይ የሚመራት የአክዓብ አብይ ሚስት የሆነችው ኢትዮጵያ ላንተ ኤልዛቤል ናት። ትፋት፣ እርገማት፣ ወደኋላ እንዳትል። ከእንግዲህ ወዲህ ኢትዮጵያዊ ነኝ የሚል ትግራይ ካለ እሱ ራሱ የተረገመ የኤልዛቤል መንፈስ ያለበት ነው። No more ኢትዮጵያዊነት። በድፍረት ነግራችኋለሁ። No more ኢትዮጵያዊነት። አንተ የጥንት ክብርህ ማይ ቀድሞም የትግራይ ሕዝብ ኢትዮጵያ የሚለው ስም ኋላ የተለጠፈ እንጂ አክሱማዊ፣ አግዓዝያናዊ፣ ሳባዊ ነህ አንተ። ከመቼ ጀምሮስ ይህንን ስም መቼ ስላንተ ነበር? ኢትዮጵያውያን መቼ ነበሩ? ወላጆቻችን አክሱማውያን ግን ይገዙት ነበረ። ወላጆቻችን ኢትዮጵያውያን ግን እስከ መረወ ይገዙት ነበረ። ያንን ሊያስማማን ይችላል። አሁን ግን no more። ከልብ ነው የምነግርህ፣ እቺ ኤልዛቤል ከኤልዛቤል ኢትዮጵያ ልትወጣ ይገባል።
አሁን እኮ የምንታገለው ከሉተር ጋር ነው። ይህንን ይገባሃል። ለምን ቀልድ፣ ለምን ሐሰት እንነጋገራለን? ከሉተር ጋር ነው ትግላችን። አሁን እንግዲህ እኛ ተኝተን ሳለን እንክርዳድ ተዘራበት በታሪካችን በሀገራችን ላይ። ቤተ ክርስቲያኗ ተኝታ እንክርዳድ ዘር ተዘራ። ያ እንክርዳድ ነው እኛ ራሳችን አሁን የሚያዞረን። እንክርዳድ ለመስዋዕት አይሆንም። እንክርዳድ ለመስዋዕት አይሆንም። ንጹሕ ስንዴ ነው ለመስዋዕት የሚሆነው። በንጹሑ ስንዴ ላይ እንክርዳድ ተዘራ። አሁን ፖለቲካ ነው። እየቆያችሁ ታውታላችሁ፣ ታገኙታላችሁ። ወንጌል ፍለጋ ሳይሆን ፖለቲካ ነው። ይህን ሁሉ አንድ ዓመት ሙሉ ሲያዞረን የከረመ ፖለቲካ ነው። በመጀመሪያ ግን የረሳሁት ነገር አለ። ለወገኖቻችን በክልል ትግራይ እግዚአብሔር ያጽናችሁ ወገኖቻችንን ሳልል በመጀመሪያ አዝናለሁ። ይኸው ሁሉ ሶሳችን መስቀል ያሰረው መስቀል ያሰረው መስቀል ያሰረው ሲገል ነው የሚያስገርመኝ። እኛ እኮ የኦርቶዶክስ በዚህ 3 ዓመት ውስጥ የኦርቶዶክስ እምነት ተከታዮች እኮ ናቸው የተቀነሱት፣ የተገደሉት። የእምነቱ ተከታዮች አሁን percent ይህን ያህል percent መጣ የሚባለው እኮ ከእነሱ ከክርስቲያኖቹ እኮ ነው። ስለዚህ ክርስቲያኖቻችን እነሱ እኛን ቤተ ክርስቲያን ዝም አለች ከሚሉ ሁሉም ክርስቲያኖች፣ ሁሉም ኢትዮጵያውያን ሕጉ ለምን ዝም አለ እንበል እባካችሁ። ሕገ መንግስቱ አንቀጽ 32 ማንኛውም ኢትዮጵያዊ በፈለገበት ሀገር ይኖራል ይላል። በሕግ አምላክ ስሙ። ማንም ኢትዮጵያዊ እንኳን ኢትዮጵያውያን ቱሪስት ይላል። አንበው። የአንድን ሀገር ሕገ መንግስት ማንበብ ተፈላጊ እኮ ነው። ገና እኔ ወደ ኢትዮጵያ ከመግባቴ በፊት የዛሬ አስራ ስንት ዓመት ሕገ መንግስቷን ወስጄ ላነብ ፈለግኩኝ። ለምን ሕገ መንግስት እንዴት ሕገ መንግስት እነዚያ ሰዎች ሕገ መንግስት ተሰርቶላቸው በሕገ መንግስት እየኖሩ እንኳን መገደል እንኳን መታረድ ቀርቶ እንዲያው ሌላስ ሊሰሙ ይገባ ነበር። ቱሪስት ሳይቀር፣ ቱሪስቱን ሳይቀር የሚያግዘው ቱሪስቱን ሳይቀር የሚፈቅድለት ህገ መንግስት ለእነዚህ ኢትዮጵያውያን እንዴት ሊያድናቸው አልቻለም? ህግ ያድናል፣ ይገላል። ስለዚህ በእውነት በእውነት ኢትዮጵያ ኢትዮጵያ ዛሬም ኢትዮጵያ ነሽ፣ ነገም ኢትዮጵያ ነሽ። እኔ ሳልሆን ዓለም ነው የሚል፣ እኔ ሳልሆን ቅዱስ መጽሐፍ ነው የሚለው። ይሄ የያዕቆብ doctrine ሳይሆን ማህበራዊ ኑሮ ነው የሰበከልን። በቴዎሎጂ ትምህርት ቤት ቢማንድጊ ቴዎሎጂ ነው የሚባለው። ቢማንድጊ ማለት ትምህርት አበነፍስ የሚመክር፣ የሚዘክር፣ ህይወትን እያንዳንዱ ክርስቲያን፣ እያንዳንዱ አማኝ ህይወቱን እንዲለወጥ የሚመክር ነው። ስለዚህ ጠቅላይ ስራ አስኪያጃችን ቀልጠፍ ቀልጠፍ እያለ ጉባኤው ውይይትም እንዲኖር፣ ለዚህ ሁሉ ውይይት እንዲኖር ጊዜ መኖር አለበት ስላሉ ከዚህ ይቆየኝ። ከበረከቱ